ምክር ቤቶቻችን ለዘላቂ ሰላምና ሀገራዊ ግንባታ በሚል መሪ ሀሳብ የሰላም ሚኒስቴር ያዘጋጀው የውይይት መድረክ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት እንዲሁም የክልል ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አፈ ጉባኤዎችን ያሳተፈ ነው። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም የሀገር ግንባታ ስራ በአንድ ጊዜ የሚጠናቀቅ ሳይሆን ብዙ ድካም የሚጠይቅ የትውልድ የቤት ስራ ነው ብለዋል። በዚህ ደግሞ በምክክር ብሔራዊ መግባባት መፍጠር እንደሚያስፈልግ በመጠቆም በሀገራዊ ማንነት የጋራ እሴት ላይ ብሔራዊ መግባባት ለመፍጠር ለሀገራዊ ምክክር መደላደል የሚፈጥሩ ውይይቶች ተጠናክሮ መቀጠላቸውንም ሚኒስትሩ ተናግረዋል።
ሀገራዊ ማንነታችን ላይ ብሔራዊ መግባባት መፈጠር ይኖርበታል። National identity። ይሄ ጉዳይ በሀገራችን የቀደሙ ትርክቶች በነበሩ ችግሮች ምክንያት በጣም በርካታ አወዛጋቢ ጉዳዮች ስናስተናግድ የቆየን እንደሆነ ይታወቃል። ሁለተኛው በሀገራዊ ጥቅሞቻችን ወይም national interest ኣችን ላይ ብሔራዊ መግባባት መፈጠር አለበት ብለን እናምናለን። ሶስተኛውና የመጨረሻው የጋራ እሴቶቻችን ላይ ወይም national values ላይ የጋራ መግባባት መፍጠር ነው።
ለጠንካራ ሀገረ መንግስት ብሔራዊ መግባባት ወሳኝ መሆኑን ያብራሩት ሚኒስትሩ ለዚህም የህዝብ ተመራጮች ሚና ከፍተኛ ነው ብለዋል።
ብሔራዊ መግባባት የምንፈልግበት ዋና ምክንያት አንድም ጠንካራ ሀገር እንዲኖረን፣ ጠንካራ አንድነት እንዲኖረን፣ ሁለትም ዘላቂ ሰላም በሀገራችን እንዲሰፍን ለማድረግ ነው። በየደረጃው ያሉ አስፈጻሚ አካላት በዚህ ላይ ትኩረት አድርገው እንዲሰሩ፣ ምክር ቤቶች በሚኖራቸው የግምገማ መድረኮች፣ የክትትልና ቁጥጥር ስርዓቶች በእነዚህ ሀገራዊ ቁልፍ ጉዳዮች ላይ በየጊዜው የደረሱበትን ደረጃ ምክር ቤቱ እየገመገመ አቅጣጫ ለመስጠት የሚችልበት ሁኔታ እንዲፈጠር እንመኛለን፣ እናስባለን። ለዛ የሚሆን መነሻ ነገር በዚህ ስብሰባ እንዲቀርብ ይደረጋል ማለት ነው።
የመድረኩ ተሳታፊ የምክር ቤት አባላትም ሰላምን ለማስጠበቅ ሁሉም መስራት እንዳለበት ገልጸዋል። የሚጠበቅባቸውን ለመወጣት ቃል በመግባት
ኢትዮጵያ ሰፊ ሀገር ናት። ሆዳችን ሰፊ ነው አይደለም? እኛ የኢትዮጵያ ምድር ለውጭው፣ ለነጩ፣ ለአረቡ፣ ለምኑ ይበቃታል። አልተበላችም ኢትዮጵያ። እናግዛቸዋለን፣ አሁንም እናግዛቸዋለን። ሰላም ሲኖር እኮ ነው እዚህ ተቀምጠን ይሄንን ሁሉ መስራት የምንችለው።
ከቀበሌ ጀምሮ በወረዳ፣ በዞን፣ በክልሎች እስከ ፌዴራል ድረስ የሕግ የበላይነትን ማስከበር፣ ከዚህ የተነሳ በዚህ ላይም አተኩረን መስራት ይገባናል የሚል ነው ያለኝ።
ምክር ቤቶች ሚና በዛ ልክ የጠነከረ ባለመሆኑ የተነሳ ፍትህ ሲዛባ እናያለን፣ ነጻነት ሲዛባ ይታያል። ያ ሄዶ ሄዶ ለሰላማችን እንቅፋት ይሆናል እና እኔ በተገቢው ተሳታፊ አካላትና የግንዛቤ የሚሰጠው አካል በተገቢው ታይቶ ለቀጣይ ለአስፈጻሚ አካላትም ጭምር እገዛ ያደርጋል፣ ሚናው በተገቢ ይወጣል የሚል እኔም አስተያየት ስላለኝ ነው።
የሰላም ሚኒስቴር በየደረጃው ከሚያደርገው ውይይት ጎን ለጎን የሰላም በጎ ፈቃደኛ ወጣቶችን በማሰልጠን ለሀገራዊ መግባባት የሚረዱ ተግባራትንም እንደሚያከናውን ተግባራትንም እያመቻቸ መሆኑም ተጠቁሟል።